በኢትዮጵያ ቡና፣ ፍራፍሬና ቅመማ ቅመም ለማልማት ምቹ ስነ ምህዳር ካላቸው አካባቢዎች የሲዳማ ክልል አንዱ ነው። በቡና ጣዕሙ ከሀገር አቀፍ አልፎ በዓለም አቀፍ ደረጃ የሚታወቀው የሲዳማ ቡና በጥራት ደረጃም ከፍተኛ እውቅና አለው። በጥራት በክልሉ የተገኘውን ተሞክሮ በማስፋት በምርትና ምርታማነት ለመድገም በትኩረት በመስራት በዘርፉ የተሰማሩ አካላት ተጠቃሚ ለማድረግ እየተሰራ መሆኑን የሲዳማ ክልል ርዕሰ መስተዳደር አቶ ደስታ ሌዳሞ ገልጿል።
ያለውን ምርትና ምርታማነትን በማሳደግ የክልሉን የመልማት አቅም ከፍ ለማድረግ በዚሁ የተሰማሩ ወገኖቻችን ተጠቃሚ በሚሆኑበት መንገድ ላይ አተኩረን መስራት አለብን የሚል አቋም ይዘን ነው የማስፋት ንቅናቄ እያደረግን ያለ ነው። ከቡና አንጻር ከ160 ሺህ ሄክታር የማያንስ በቡና የለማ መሬት አለን። ከዚሁ ወደ 134 ሺህ ሄክታር የሚደርስ ምርት የሚሰጥ ቡና መሬት ነው ያለን። ይሄ የምርታማነት መጠኑን የወሰድን እንደሆነ በአማካይ ከሄክታር 9 ኩንታል የሚገኝበት ሁኔታ ነው ያለው። ይሄ ከምርታማነት አንጻር ችግር ያለበት ነው ብሎ መውሰድ የሚቻል ነው። ምክንያቱም በአማካይ በደንብ ከተሰራበት 10 15 ኩንታል ከሄክታር ቢገኝ በአጠቃላይ ሊያመጣ የሚችለው ለውጥ በጣም ከፍተኛ ነው።
በክልሉ የቡና ምርታማነት ዝቅተኛ መሆኑን የተናገሩት ርዕሰ መስተዳድሩ ችግሩን በመለየት ምርታማነትን ለማሳደግ በንቅናቄ እየተሰራ ነው ብሏል።
ችግሮቹን መፍታት ከቻልን ምርታማነትን በከፍተኛ ደረጃ ማሳደግ ስለምንችል፣ ምርታማነት አደገ ማለት የሕዝባችን ተጠቃሚነት በዛው ልክ፣ እንደዚሁም ይሄ የቡና ምርት በአብዛኛው ወደ ውጭም ተልኮ የውጭ ምንዛሪም የሚያስገኝ ስለሆነ የሀገራችንም ውጭ ምንዛሪ የማስገኘት ኃላፊነታችንን በአግባቡ እንድንወጣ የሚያደርገን ስለሆነ በዚህ ደረጃ ትኩረት ሰጥተን ነው ልንሰራ ንቅናቄ የከፈት ነው።
በሲዳማ ክልል ከ161 ሺህ ሄክታር በላይ መሬት በቡና ለምቷል። ከዚህም 134 ሺህ ሄክታር መሬት የለማው ቡና ምርት የሚሰጥ መሆኑን የተናገሩት የሲዳማ ክልል እርሻና ተፈጥሮ ሀብት ልማት ቢሮ ኃላፊ አቶ መስፍን ቃሬ በጥራት በተከናወነው ተግባር ውጤት ተገኝቷል ብሏል።
ከምርታማነት አኳያ የምንጠብቀውን ያክል ስላልተገኘ ይሄ በዚህ ላይ ለውጥ ለማምጣት ነው አሁን ክልላዊ መድረክ ያዘጋጀ ነው። ከምርታማነት አኳያ በክልሉ ግብርና በተሰራው መረጃ መሰረት በዚህ በ2014 9 ኩንታል በሄክታር ነው የተገኘው። ስለዚህ በሌሎች ሞዴል አርሶ አደሮች ከ20 ኩንታል በላይ በክልላችንም ተገኝቷልና በሞዴል አርሶ አደሮችና በሌሎች መካከል ያለውን ልዩነት የማጥበብ ጉዳይ ልዩ ትኩረት አድርገን መሄድ አለብን ብለን ክልላዊ ንቅናቄ መድረክ ነው እያዘጋጀን ያለ ነው።
ባለፉት 2 ዓመታት በጥራት ላይ ከፍተኛ ለውጥ ማምጣት መቻሉንም አቶ መስፍን ጨምረው ገልጿል።
በ2013 ምርት ዘመን 98% የሚሆነው ቡና አንደኛና ሁለተኛ ነው የሆነው በጥራት ደረጃ። በዚህ አመት ደግሞ 99% የሚሆነው አንደኛና ሁለተኛ ነው የሆነው።
በሲዳማ ክልል ከ20 ሺህ ሄክታር በላይ መሬት በፍራፍሬ እየለማ ሲሆን ከዚህም ከፍተኛ ድርሻ የሚሸፍነው አቮካዶ መሆኑን የተናገሩት የሲዳማ ክልል የቡና ፍራፍሬና ሻይና ቅመማ ቅመም ባለስልጣን ዋና ዳይሬክተር አቶ ሽመልስ ሀጢሶ ናቸው።
ወደ 26 ማህበራቶች ወደ 14 ሺህ ቶን በላይ አቅርበው 5.5 ሚሊዮን ዶላር ገቢ የተገኘበት ሁኔታ ነው ያለውና ለአቮካዶ በእርግጥ በፍራፍሬ ዘርፉ ትኩረት ተሰጥቶ እየተመራ ነው ያለው።
በንቅናቄ መድረኩ ተሳታፊ የነበሩት የአለታ ወንዶ እርሻና ተፈጥሮ ሀብት ልማት ጽሕፈት ቤት ኃላፊ አቶ ተሻለ ተስፋዬና የዳሌ ወረዳ እርሻና ተፈጥሮ ሀብት ልማት ጽሕፈት ቤት ኃላፊ አቶ አባይነህ ባዳ በንቅናቄ መድረኩ በዘርፉ የሚታዩ ማነቆች መለየታቸውን ገልጿል። ምርትና ምርታማነትን ለማሳደግም ትኩረት ሰጥተን እንሰራለን ብሏል።
ምርትና ምርታማነትን ለመጨመር በአጭር ጊዜ በኮምፖስት ዝግጅት እየሄድን ያለንበት ሁኔታ ነው ያለውና ያው በዚህ ልክ እየሄድን ነው። ሌላው ምርትና ምርታማነት ለመጠቀም አረምና ኩትኳቶ፣ የጥላ ዛፍ እና መሳሰሉትን በመትከል እየሄድን ያለንበት ሁኔታ ነው።
ፓኬጆችን ላይ ትኩረት በመስጠት ኮምፖስት እንዲጠቀሙ በማድረግ ከፍተኛ ትኩረት ሰጥተን ነው እየተንቀሳቀስን ያለ ነው።
በንቅናቄ መድረኩም የሲዳማ ክልል ከፍተኛ አመራሮችና ከሁሉም ወረዳዎች የተውጣጡ የስራ ኃላፊዎች ተሳታፊ ሆነውበታል።